የአማራ ሚዲያ ማዕከል አሚማ በአዲስ አበባ የተለያዩ አካባቢዎች በመንቀሳቀስ የህዝበ ሙስሊሙን 1440ኛ የኢድ አልፈጥር በዓል በማስመልከት አጠቃላይ ምን ስሜት ሰማቸው፣ የነበረው የበዓሉ ድባብ ምን ይመስላል ሲልም አነጋግሯል። እንደሚከተለው ይቀርባል።
عيد مبارك.
مبارك.
عيد مبارك.
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ወላሂ አልዓዚም የዘንድሮ ዒድ በጣም በጣም ይለያል። ወላሂ አልዓዚም ምክንያቱም ሁለት ዒድ ነው፣ ድርብ ነው። አንዱ የአንድነት ነው። ተለያይተን ተበታትነን ስንሰግድ የነበረውን በአንድ ተደምረን እየሰገድንበት ያለው ዒድ ነው። ሁለተኛ ደግሞ ዒድ ነው ራሱ። ሁለት ዒድ የሚሆነው ለዚህ ነው። ወላሂ እኛ እንደዚህ ዒድ አክብረን አናውቅም። በጣም ደስ የሚል ውስጥ የሚነካ ይህን ህዝብ እንደዚህ ተሰብስቦ በአንድነት በአንድ ስሜት ስታየው ወላሂ ለእኔ ልዩ ስሜት ነው የሚሰጠኝ። እንኳን አደረሳችሁ ማለት የምፈልገው ለሁሉም ነው፣ ማንም ሳይል ሁሉም የአኼራ ወንድሞቼ፣ ለመላው ዓለም ላሉት ሙስሊም ወንድሞቼ፣ በተለይ ደግሞ እዚህ ኢትዮጵያ በተለይ አዲስ አበባ ላለው እዚህ አንድ ቦታ ተሰባስቦ ለሰገደው ሁሉ እንኳን አደረሰ ማለት ፈልጋለሁ። ዒድ ሙባረክ።
በፊት እንበረበር ነበረ። ዘንድሮ እንደው በጣም ሰላም ነው። ሲቀጥል ደግሞ በጣም ብዙ ህዝብ ጀማ የተሰበሰበበት ቦታ ስለሆነ ብዙ ጀማ ባለበት ሁኔታ ስለሰገድን እሱ ደስ ይላል። ሶስተኛ ደግሞ በውስጣችን የተከፋፈሉ ነገሮች ነበሩ። እሱ ተቀርፎ ዛሬ በይቅርታ በአንድነትና በመደመር ዛሬ ላይ ላለው ነገር አክብረናል። ስለዚህ የዘንድሮ በዓል ከሁሉም የተሻለ ያደርገዋል ብዬ ነው የማስበው።
እንኳን አደረሳችሁ። በዛው
አላሁ አክበር። ለመላው የዓለም የሙስሊም ህብረተሰብ ጠቅላላ እንኳን አደረሳችሁ ነው የምለው። በተለይ በተለይ ደግሞ ለተጎዱት፣ ለሞቱት፣ ለተፈናቀሉት፣ ይህን ስቃይ ይህንን ወቅት ላላዩ ሰዎች ይበልጥ ደግሞ በአሄራ ጀነት ያርግላቸው። በምድራዊ ህይወት ላሉት፣ ለቆሰሉት፣ ለደሙት ደግሞ መልካም ኢድ ይበልጥ እንዲሆንላቸው እመኛለሁ።
ታምና ከታች አምና የዘንድሮ እውነት እንደው ልዩነት አለው። ክርስቲያኑ ስቴዲዮን ገብቶ ጠርጎ ምን ብሎ እኛ እውነት መልሰን የተወለድን መሰለን። በጣም ድሮ በ2 ሰዓት ሳይሞላ ተሎ ብለን ልጆቻችን አናስገባ ምን አንል መከራችን እያየን ሰላቱ ሳንጨርሰው አቋርጠን እንሄድ ነበር። አሁን ማስተላልፈው ዶክተር አብይ የኢትዮጵያ ሕዝብ ወጣቶች፣ በተለይ ወጣቶች የወጣቶች ስራ ቢፈጠርላቸው፣ ለወጣቶች ትምህርት ደግሞ ተምሮ ያቋረጡት ትምህርታቸው ደረጃ ስራ ያጡት እንደዚህ ቢሆን አገራችን ክርስቲያን ሙስሊም እኛ ልዩነት የለንም፣ ልዩነት የለንም። ሁልጊዜ አንድ ነን፣ አንድ ነን፣ አንድ ላም ወተት ነን። ክርስቲያን በእኛ ጎረቤት ካሉ እነሱ ተራቸው፣ እኛ ተራችን፣ በፍቅር በደስታ በመሳሰብ እንሰራለን። ሙስሊም ደግሞ ከኛ በታች ያለው ድሃ ካለ ለድሃ እንሰጣለን፣ የበታቾች እንሰጣለን። ብናጣ ውሃ ራሱ አቅምሶ ይባላል።
عيد ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም።
አዎ እንግዲህ ተመስገን አልሐምዱሊላህ ነው። ከዚህ የበለጠ የለም። እንግዲህ በዘንድሮ የ1240ኛው ዓመተ ምህረት ነው። በጣም ደስ የሚል ነው። እንግዲህ ኢንሻአላህ አሪፍ ነው ማለት ነው።
አንድ ስለሆነ አይደለም። ሁለተኛ ደግሞ እንግዲህ ከአመራር ጀምሮ ነው አንድ የሆነ የመጣው። ስለዚህ ለዚህ ነው ለየት ያለ ድምቀት የሰጠው።
ከዚህ በፊት ሙስሊሙ ወደዚህ ሲመጣ ጭንቀት ተሞልቶ በብዙ ነገር ጭንቀት ተወጥሮ ነበር ወደዚህ የሚመጣው። አሁን ግን አልሐምዱሊላህ በቃ በደስታ ነው የመጣው ሙስሊሙ ወደዚህ ስታዲየም ሲገባ እንትን ሲል ያለው ሰላም በቃ አልሐምዱሊላህ።
የረመዳንም የሐጅ ወር የጁምዓም ቀን ለተጸጻቾች አላህ።